እነዚህን ሁሉ ትቶ ግን አልፈልግም ብሎ የሚወጣ ሰው ግን ምን ይሆናል? ጋሬጣ ይሆናል። ሌሎች ወደ እምነቱ እንዳይገቡ እኔም አውቀው ነበር እያለ እንቅፋት ይሆናል። እንቅፋትን ማስወገድ ደግሞ በሸሪዓችን ግዳጅ ነው። ስለዚህ አላህን መካድ በዚህ አይነት ሁኔታ ላይ ከሆነ ቅጣቱ ግድያ ነው። ቅጣቱ ግድያ ነው። የሃይማኖት ነጻነት ሌላ፣ ግድያ ሌላ።
ሰላም የተወደዳችሁ የእውነት ያሳርፋል የዩቲዩብ ቻናል ተከታታዮች፣ እንደምናላችሁ። በመግቢያው ላይ እንደሰማችሁት እንግዲህ ኡስታዝ አቡ ሃይደር እስልምናን የለቀቀ መገደል አለበት፣ የሃይማኖት ነጻነት ሌላ፣ ግድያ ሌላ ብለው ተናግረዋል። በዚህ ቪዲዮ ላይ በዝርዝር የምንመለከተው ይሆናል። እስከ መጨረሻው አብራችሁኝ በመሆን የእስልምናን በተለይ የሙስሊም መምህራንን ሴራና ተንኮል በትንሹ የማስቃኛችሁ ይሆናል። ኡስታዝ ሙሐመድ ከድር የሚባሉ ሰው ብዙ ጥያቄዎችን እየጠየቁ ጥያቄያቸው የደረሰኝን እየመለስኩላቸው በዩቲዩብ ቻናላቸው በ comment ቦታ ላይ link ኡን ሳስቀምጥላቸው እያጠፉ ቆይተው አሁን ያ እንደማያዋጣቸው ሲገባቸው ይሁን ሙስሊሞች መልስ ስጡ እያሉ ሲያስጨንቋቸው ባላውቅም መልስ የሚመስል ግን መልስ ያልሆነ ወሬ መስጠት ጀምረዋል። ጥሩ ነው። ዋናው ለጥያቄዎት መልስ እየተሰጠ መሆኑን ማወቁት ነው። በቀጣይም ለእርሶ ብቻ ሳይሆን ብዙ የሙስሊም መምህራንን ባዮች ለዘባረቁት ነገር ምላሽ የሚሰጥበት ይሆናል። ወደ አንደኛው መልሳቸው ወይም ዛሬ ልመልስላቸው ወደመጣሁበት ዋና ሀሳብ ልግባ። ባለፈው አንድ ሼኪ ስለ ኢየሱስ የአላህ ቃልነትና ፈጣሪነት በጣም ጥሩና ትክክለኛ ምስክርነትን የሰጡትን ለቅቄላችሁ ነበረ። ያንን ቪዲዮ በመያዝ እሳቸው ለተናገሩት መልስ ሳይሆን እሳቸው እንደገና ስለመስለማቸው ወሬ ተርከው በመልቀቅ መልስና ወሬ መለየት የማይችለውን አብዛኛውን የሙስሊሙ ማህበረሰብ ለማሳመን ጥረት አድርገዋል። አዎ፣ ወደ እስልምና መመለሳቸውን የሚያሳይ ቪዲዮ ለቀዋል። ግን በምን አይነት ተንኮል የሚለውን ሚስጥር ከእርሳቸው አፍ አሰማችኋለሁ። እስቲ መጀመሪያ እሳቸው ስማቸውን ብቻ ያስተዋወቁበትን ቆርጠው የመለሱትን መልስ ሳይሆን ያወሩትን ወሬ ሙሉ ላሰማችሁ። በተለያዩ ነገሮች ላይ አውርተዋል። በዚህ ሀሳብ ላይ ያወሩትን ግን ሙሉ ላሰማችሁና እመለሳለሁ።
ወደሚቀጥለው ነጥብ እንሄዳለን። ይህንን አስተውሉት ክርስቲያን ወገኖች፣ please አስተውሉት በደንብ።
ሼኪ ስሞትን ማን ልበል?
ስሜ ጉልተሞ ገክቴሮ ይባላል።
ጉልተሞ ገክቲሮ።
ሼኪ ጉልተሞ ገክቲሮ ይባላል።
Okay ሼኪ፣ እንግዲህ እርስዎ አሁን አላሁ ተዓላ እድሜዎትም ዛሬ ላይ ወደ 30፣ 50፣ 60 ይሆናል፣ 50 ቤት ይሄዳል እና እርስዎ አሁን የኢሳ አለመሲህ ተከታይ ነዎት?
ተከታይ ነኝ።
እንዴት?
እሺ፣ ይህንን መለከተ አንድ ነገር ልላችሁ እፈልጋለሁ። አሁን ድምፃቸውን ስታዳምጡ የነበሩት የሼኪ ጎልተሞ ገግቲሮ ነኝ ያሉት ሰው ካለፉት 18 ዓመታት ጀምሮ እስካለፈው ዓመት ሻዕባን 27 ድረስ በፕሮቴስታንት እምነት ውስጥ የነበሩ መሆናቸውን ነው። እነሱ ጋር በገቡ ጊዜ የቀረጹት ቪዲዮ ነው ይሄ። እነሱ ጋር ገብተው በነበረበት ሰዓት የቀረጹት ቪዲዮ ነው። አሁን ላይ ደግሞ ከዛሬ 2 ዓመት ወይም ካለፈው ረመዳን ዓመት ማለት ነው፣ ያለፈው ሁለተኛው ዓመት ረመዳን ማለት ነው፣ ሊገባ 3 ቀናቶች ሲቀሩት ከእኔ ጋራ በቴሌፎን እናደርግ የነበረውን ውይይት የ2 ወራቶችን ውይይት አጠናቀን ወደ እስልምናቸው መስክረው ገብተዋል። አልሐምዱሊላህ ረብል ዓለሚን። ልክ እሳቸው መስለማቸውን በቪዲዮ ቀርጨው ስለነበረ የእሳቸውን ድምፅ በቴሌፎን የኔን ደግሞ እንደዚሁ በቪዲዮ ቀርጨው ለቅቄ ያለው የመጀመሪያ ዩቱብ ቻናሌ ላይ ማለት ነው። እና ያኔ ያ መለቀቁን ሲያስተውሉ ቶሎ አሉና ቀርጸው ደብቀውት የነበረውን ቪዲዮ ጴንጤዎች አውጥተው ለቀቁት ማለት ነው። ይሄ ነው ድራማው። ሙስሊሞች በአጠቃላይ ይህን እንድታውቁ፣ ጴንጤዎችም ይህን አውቃችሁ እርማችሁን እንድታወጡ እንፈልጋለን። አሁን ሸህ ጉልተሞ የት ይገኛሉ? አሉ፣ ወደ ደቡብ ክልል አሉ። ኢንሻአላህ አላህ ከፈቀደ በሚቀጥሉት ወቅቶች ወይም ከዒደል አድሃ በኋላ አካባቢ በአካል አዲስ አበባ ከሚገኙ የቴሌቪዥን ቻናሎች ውስጥ አንዱ ላይ ይዣቸው ቀርባለሁ በአላህ ፈቃድ፣ ወይም ኤምበር ቲቪ ላይ ወይም ደግሞ ሌላ ቲቪ ላይ፣ እንደዚሁ በተጨማሪ ደግሞ እዚሁ ዩቱብ ቻናሌ ላይ በአካል interview እያደረግኩላቸው አቀርባቸዋለሁ። በየጊዜው በቴሌፎን እንገናኛለን። በጣም ነው ደስ የሚለው።
አቋማቸው በአሁኑ ሰዓት። በጣም የሚገርምና ደስ የሚለው ደግሞ መስጂድ ለማሰራት ሁሉ እቅድ ይዘዋል። አላህ ያሳካላቸው። ወደፊት እንመጣበታለን። በሳቸውም ገለጻ ልናዳምጠው እንችላለን ማለት ነው የመስጊዱን ጉዳይ።
እንግዲህ እንደሰማችሁት ሼኪው ተመልሰዋል የሚል ወሬ እንጂ ምንም የሚረባ ነገር ስለ ንግግራቸው ያሉት የለም። ለመሆኑ ለምን ተመለሱ? ዋናው ጥያቄ ይሄ ነው። መልሱን ደግሞ የሚሰጡን ራሳቸው ሲሆኑ ለዛሬ የጋበዝኳቸው ኡስታዝ አቡ ሃይደርንና ራሳቸው ሙሐመድ ከድርን ነው። መጀመሪያ የአቡ ሃይደርን ላሰማችሁ።
ማለት መጀመሪያ ጽንሰ ሐሳቡ ይግባ። ምን ማለት ነው? በሃይማኖት ማስገደድ የለም ማለት። ነገር ግን ሃይማኖትን የለወጠ ይገደል ወይም እንዲህ ቢል እዚህ ጋር የሃይማኖት ግዳጅ ሳይሆን የወንጀለኛ መቅጫ ህግ እኮ ነው። አሁን ሰው የሚፈልገውን ሃይማኖት የመከተል መብት አለው ወይ ማለትና አንድን ሃይማኖት ውስጥ እንዲገባ ማስገደድ ይቻላል ማለት ፍጹም የተለያዩ ሁለት ቋንቋዎች ናቸው። እና መጀመሪያ ይግባ። እምነቱን ለቆ የወጣ ሰውስ? እምነቱን ለቆ የወጣ ሰው በመጀመሪያ ደረጃ አላህን መካድ ወንጀል ነው። አላህን መካድ ወንጀል ነው። ከወንጀልም ሁሉ የመጨረሻው ጣራ የነካው ትልቁ ወንጀል አንዱንና እውነተኛውን አምላክ አላህን ክዶ መገኘት ነው። ሰው ፈጣሪን ለመካድ፣ ሰው በፈጣሪ ላይ ለመወንጀል መብት አልተሰጠውም። ይሄ መብት አይደለም። ሃይማኖቱን ለቆ የወጣ ሰው በመጀመሪያ ደረጃ የ3 ቀን ጊዜ እድል ነው የሚሰጠው። ምንድነው ሰበቡ ነው? ይሄ ሰው ሰበቡ ምክንያቱ ምንድነው? አንደኛ የኢኮኖሚ ችግር ደርሶበት በኢኮኖሚ ችግር ምክንያት ወጥቶ ከሆነ ያ ነገር ይመለስለታል፣ ይብራራለታል። ያ ካልሆነ ደግሞ በሃይማኖቱ ላይ ሹብሃት ወይም ደግሞ ማስመሰያዎች ገብተውበት ጥርጣሬ አድሮበት ከሆነ በሊቃውንቶች ይፈታበታል፣ ይፈታለታል። እነዚህን ሁሉ ትቶ ግን አልፈልግም ብሎ የሚወጣ ሰው ግን ምን ይሆናል? ጋሬጣ ይሆናል። ሌሎች ወደ እምነቱ እንዳይገቡ እኔም አውቀው ነበር እያለ እንቅፋት ይሆናል። እንቅፋትን ማስወገድ ደግሞ በሸሪዓችን ግዳጅ ነው። ስለዚህ አላህን መካድ በዚህ አይነት ሁኔታ ላይ ከሆነ ቅጣቱ ግድያ ነው። ቅጣቱ ግድያ ነው። የሃይማኖት ነጻነት ሌላ፣ ግድያ ሌላ።
እንደሰማችሁት እንግዲህ ወደ እስልምና መግባት ቀላል ነው፣ ይቻላል። ከእስልምና መውጣት ግን በመስዋዕትነት ወይም በሞት ካልሆነ ሸሪዓው አይፈቅድም ብለዋል። የገረመኝ ደግሞ የሃይማኖት ነፃነት ሌላ፣ ግድያ ሌላ ያሉት ነው። እንዴት ሌላ ሌላ እንደሆነ ቢያስረዱን ደስ ይለኛል። እሺ ቀጥለን ደግሞ ጋሽ ሙሐመድ በራሳቸው አፍ ይህንን ሐሳብ እኚህ ሙስሊም ወደ እስልምና ተመለሱ ብለው ባወጁበት ቪዲዮ ላይ የተናገሩትን ላሰማችሁና ልመለስ።
አላህ ስብሐነሁ ወተዓላ ከዲን አልኢስላም ለሚያፈገፍግ እፈልጋለሁ፣ እወጣለሁ፣ እጠፋለሁ፣ እሄዳለሁ፣ እርቃለሁ ለሚል በሙሉ ይህን አይነትን ማስቀኛ አያ አስቀምጧል። ወሰውፈ የእቲላሁ ቢቀውም፣ ከዲኑ እንወጣለን፣ እንጠፋለን፣ እንርቃለን የምትሉ ከሆነ ሌሎችን አመጣለሁ፣ እኔን የሚወዱኝ እኔም የምወዳቸውን አመጣለሁ። ለሙእሚኖች ትሁታን የሆኑ ለከሃዲያን ደግሞ ብርቶች የሆኑ ሰዎችን አመጣለሁ ይላል። ይሄ አያ ትዝ ስላለኝ ነው። አሁን ደግሞ ይሄ አሁን ያለንበት ሁኔታ ደግሞ ወንድማችን ሼህ ጉልተሞ ከዛሬ 19 ዓመት ጀምሮ በፕሮቴስታንት እምነት ውስጥ እንደነበሩ ነው። ለእኔ በቴሌፎን ስናወራ በነበረበት ሰዓት ስለነገሩኝ ነው። ሪያድ ሆኜ እየደወልኩ ነበረ የምናወራው። አንዳንዴ ስብሰባ ይኖርባቸዋል፣ አንዳንድ ጊዜ ኔትወርኩም ያስቸግራል። ሌላ ጊዜ ደግሞ የሆነ ብቻ ሰዎች እንግድነት የሚመጡባቸዋል። በዛ በዛ አጋጣሚ በተገኘችው ክፍተት ነበረ እየተገናኘን ስናወራ የነበረው። በዚህ ላይ ግን እኔ አንድ ያስደሰተኝ ነገር ምንድን ነው? ብዙዎችን ከኢስላም የወጡትን ሰዎች አግኝቼ አናግሬያለሁ። በአካልም ኦንላይን ላይም በቀጥታ ቴሌፎን ባለሁበት ሀገር ሆኜ አናግሬያቸዋለሁ። በርካቶችን ጥሩ ምላሽና ትህትና የተሞላበት አነጋገር፣ የሰዎችን ክብር በማይነካ መልኩ ጥሩ ውይይት ያደረግኩት ከሼህ ጉልተሞ ጋር ነው። ይሄ ለእኔ ሚስጥሩ ይገባኛል። ለምን አስቀድሞ ኢስላም ላይ የነበረ እውቀት ትልቅ ታእሲር አድርጓል እሳቸው ላይ። ያ ነው ለእኔ ግልጽ የሆነልኝ ማለት ነው። እና ያለፈው ዓመት ረመዳን ማለት ዘንድሮ ያለፈው የዘንድሮ ነው የሚባለው አሁን ያሳለፈው 3 ቀን ሲቀረው ነው ወደ እስልምና የገቡት ማለት ነው። ሻዕባን 27 ቀኑን በማስታወሻ ይዤዋለሁ። እንደውም ቻናሌ ላይ ሳልጽፈው አልቀርም እና የዛን ቀን ነው መጨረሻ ወደ እስልምና የገቡት ማለት ነው። አሁን የዛን ጊዜ በአየር ላይ ነበር ሸሃደተይን የመሰከሩት። አሁን ደግሞ እዚሁ በኡስታዛችን በሼኻችን ሼኽ ኑረዲን አላህ ይጠብቃቸውና እንግዲህ ለብዙዎች ኡስታዞች ለብዙዎች ደረሶች ያው ምንጭ ናቸው ማለት ይቻላል። ዛሬ ላይ በአካል ከሳቸው ሸሃደተይንን ይቀበላሉ ማለት ነው። ያ የተቀበሉት ይጀደዳል ነው፣ እንደ አዲስ አይደለም። ይሄ ነብዩም ያሉት ነው። አድሱ ኢማናችሁን በላኢላሃ ኢለላህ ብለዋል። እኛም በየቀኑ በሰላት፣ በአዛን፣ በኹጥባ፣ በሁሉም ጊዜ ሸሃደተይን እንመሰክራለን። እቺ መሞቻችን ናት፣ መኖራችንም መሞቻችንም ነች ማለት ነው። በአካል ደግሞ በተገናኘንበት አጋጣሚ የበለጠ እኔ እርካታው የሚሰማኝ በአካል ሼህ ጉልተሞን አግኝተን አንዳችንም ሳንሞት አልሐምዱሊላህ፣ ይሄ ደስ የሚል ነገር ነው። አሁን ኡስታዝ ለቅ ነው ኢንሻአላህ። ጀዛከላህ ኸይር።
مستعد؟ بسم الله الرحمن
ሙስተዒድ ናቸው።
لا إله
لا إله إلا الله.
لا إله إلا الله.
لا إله إلا الله.
محمد رسول الله.
محمد رسول الله.
ምን ማለት ነው?
لا إله إلا الله ሙሐመድ ረሱሉላህ።
ሰለላሁ ዐለይሂ ወሰለም።
መልእክተኛ ተባልኩ።
በአማርኛ አድርጉት፣ በአማርኛ አድርጉት። ሼህ ጉልተሞ።
ሙሐመድ ረሱሉላህ።
ላኢላሃ ኢለላህ፣ ላ የለም ማለት ነው። ኢላሃ የሚመለክ ጌታ፣ የሚገዙት አምላክ የለም፣ ኢለላህ ከአላህ በቀር። እስቲ በሉ።
የሚገዙት አምላክ ምንም የለም ከአላህ በስተቀር።
በእውነት የሚገዙት የለም።
አምላክ
ከአላህ ውጭ የሚመለኩትስ?
የለም።
ከአላህ ውጭ የሚመለኩትስ ምንድን ናቸው?
ፈሁወል ባጢል።
ባጢል ነው፣ ውድቅ ነው ማለት ነው።
አላሁ አክበር።
አላሁ አክበር።
ባረከላሁ ፊኩም ሼኽ፣ ጀዛኩሙላሁ ኸይር ወባረከ ፊኩም። እቺን አጋጣሚ ከድሮ ጀምሮ እፈልጋት ነበር መሆን።
እንደሰማችሁት እንግዲህ ከሃዲ ባሏቸው በእኚህ ሼኪ ላይ ሞት አውጀው ነበረ። ይህ ንግግር የማይገባው ሰው ያለ አይመስለኝም። ደግሞ በመሃል በመሃል ጣል የሚያደርጉት አስቂኝ ነገር አላቸው።
አላህ ስብሓነሁ ወተዓላ ከዲን ኢስላም ለሚያፈገፍግ፣ እፈልጋለሁ፣ እወጣለሁ፣ እጠፋለሁ፣ እሄዳለሁ፣ እርቃለሁ ለሚል በሙሉ ይህን አይነትን ማስቀኛ አያ አስቀምጧል። ፈሰውፈ የእቲ ላሁ ቢቀውም። በአማርኛ አድርጉት፣ በአማርኛ አድርጉት። ሼህ ጉልተሞ።
ሙሐመድ ረሱሉላህ።
ለማስቀናት ወይስ ለማስፈራራት? መች በህይወት እንዲኖር ተፈቅዶለት ነው የሚቀናው? ሶስቷ ቀን ለማለት ነው ወይስ ከሞቱ በኋላ አይተው እንዲቀኑ? ምን ነካቸው ጋሽ ማሜ? እርሳቸውም እስከ ዛሬ በህይወት የኖሩት ክርስትና በተስፋፋበት ወይም ሸሪዓ ስራ ላይ ባልዋለበት ሀገር ውስጥ ስለሚኖሩ ነው። እንደዛማ ባይሆን ወይ ቆይቷል ከሰለሙ ወይ ደግሞ መቃብራቸውን በተረሳ ነበረ። ለመሆኑ እኚህን ሼኪ ተመልክታችኋቸዋል? ቀድሞ ስለ ኢየሱስ ማንነት ሲናገሩ የልብ መነቃቃታቸው አስደናቂ ነበረ። ተመለሱ ሲባል ግን የነበራቸውን ነገር ከቪዲዮ አይተን መገመት ይቻላል። ደስታ የራቀው ፊት፣ ሐዘን የሞላበት ፊት። መቼም ከዚህ በኋላ ወደ ሚዲያ ካወጧቸው በኋላ ነቃበሉ ብለው የተቻላቸውን ሁሉ ሊያደርጉ እንደሚችሉ አልጠራጠርም። ግን የተናገሩትን ለእስልምና አደጋ የሆነ ምስክርነት እንዴት ያጠፉታል? አንዴ እኮ ተሰራጭቷል። ይህንን እውነት መደበቅ ይችሉ ይሆን? በእስልምና እምነት መሰረት ከእስልምና ውጭ ያሉትን መግደል አላህን ማገልገል ነው። ይህንን ቁርአንም ሐዲሳትም ይናገራሉ። መጽሐፍ ቅዱስ ደግሞ ስለዚህ ነገር እስልምና ከመምጣቱ ብዙ ዓመታት በፊት ስለዚህ ነገር ትንቢት ተናግሯል። የተናገረውም ዘዳግም 18:18 ላይ በሙሴ ይመጣል ተብሎ የተነገረለት ነቢዩ ኢየሱስ ነው። ስለ ኢየሱስ ነቢይነትና አምላክነት ብዙ ስለሰራሁ እሱን መስማት ትችላላችሁ። ታዲያ ኢየሱስ ምን አለ አትሉም? እንዲህ ነበር ያለው። ዮሐንስ ወንጌል ምዕራፍ 16 ከቁጥር 1 እስከ 4፣ እንዳትሰናከሉ ይህን ተናግራችኋለሁ፣ ከምኩራባቸውም ያስወጧችኋል። ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንም የሚያደርጉባችሁ አብንና እኔን ስላላወቁ ነው።
ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ነግሬያችኋለሁ። ከእናንተም ጋር ስለነበርሁ በመጀመሪያ ይህን አልነገርኳችሁም። በሌላ ስፍራ ደግሞ እንዲህ ብሎ ጨምሮ ተናግሯል። ዮሐንስ ወንጌል ምዕራፍ 10 ከቁጥር 9 እስከ 10፣ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። በጣም የሚገርመው ነገር ክርስቲያኖች አስተውላችሁ እንደሆነ አላውቅም። አቡ ሃይደር የተናገሩትን ነገር ከሰማሁ በኋላ እየጸለይኩ እግዚአብሔር አንድን ቃል ወደ ልቤ አመጣ። ወድቄ ሰግጄ እግዚአብሔር አምላኬን አመሰገንኩ። ዛሬም ያንን ሳስብ ልቤ በሐሴት ይሞላል፣ ኩራት ኩራት ይለኛል። አቡ ሃይደር እንዲህ ነበር ያሉት።
እነዚህን ሁሉ ትቶ ግን አልፈልግም ብሎ የሚወጣ ሰው ግን ምን ይሆናል? ጋሬጣ ይሆናል። ሌሎች ወደ እምነቱ እንዳይገቡ እኔም አውቀው ነበር እያለ እንቅፋት ይሆናል። እንቅፋትን ማስወገድ ደግሞ በሸሪዓችን ግዳጅ ነው።
የሙስሊሞች አላህ በራሱ እንደማይተማመን አልገባችሁም? ለካ ግድያን የወሰነው ወዶ ሳይሆን ስሜን ያጠፋሉ የሚል ስጋት ስለነበረበት ነው። ስለዚህ ተረድተነዋል። እኔ ይህን ከሰማሁ በኋላ እየጸለይኩ ጌታ ወደ ልቤ ያመጣው ቃል እንዲህ ይላል። ዮሐንስ ወንጌል ምዕራፍ 6 ከ64 ጀምሮ እስከ 69 እንደዚህ ይላል። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠውም ማን እንደሆነ ከመጀመሪያ ያውቅ ነበርና። ደግሞ ስለዚህ እላችኋለሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንህ አምነናል አውቀንማል ብሎ መለሰለት። በራስ መተማመን ማለት ይሄ ነው። ብዙዎች ደቀ መዛሙርት ሆነው ተከተሉት። ከአንድ ከባድ ንግግር በኋላ ግን ብዙዎች ጥለውት ሲሸሹ ወይኔ ጉዴ አላለም። እንደውም ጨመረና ለረጅም ጊዜ ረጅም ጉዞዎችን አብረውት የተጓዙትን፣ አብረውት የበሉ የጠጡትን፣ አብረውት ያደሩትን፣ ስለሱ በጣም ብዙ ነገር የሚያውቁትን እናንተም ከፈለጋችሁ መሄድ ትችላላችሁ አላቸው። የቁርአኑ አላህ ይህን አልሰማም እንጂ ቢሰማ ምን ነካ ኢየሱስ እናውቀዋለን እያሉ እኮ ስምህን ያጠፋሉ ይለው ነበረ። ግን ኢየሱስ ክርስቶስ በራሱ የሚተማመን ሰው ብቻ ሳይሆን አምላክም ስለሆነ አላሰጋውም። 12ቱ ደቀ መዛሙርትም እንዴት ከአንተ እንለያለን? እኛ እኮ የተከተልን ማንነትህን አውቀን ነው። አንተ የዘላለም ሕይወት ቃል አለህ። አንተ የሕያው እግዚአብሔር ልጅ ነህ አሉት። በራሱ የሚተማመን አምላክ ማለት ይሄ ነው። ዛሬ ግን ሙስሊሞች አንድ ያላወቃችሁትን ሚስጥር ልነግራችሁ እፈልጋለሁ። ለመሆኑ አንድ ሰው በኢየሱስ ክርስቶስ አዳኝነትና አምላክነት ባመነ ቅጽበት እንደሚሞት ታውቃላችሁ? እንግዲህ የማታውቁ ከሆነ ላሳውቃችሁ። የእግዚአብሔር ረሱል ወይም ሐዋርያው ጳውሎስ እንዲህ ብሎ ተናግሮ ነበረ። ገላትያ ምዕራፍ 2 ቁጥር 20 ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ። ይህን ረሱል በሥጋ መሞትን አትፈራም ማለት ነው ብላችሁ ብትጠይቁት የሚመልስላችሁ እንዲህ በማለት ነው። ሐዋርያት ሥራ ምዕራፍ 21 ቁጥር 13 እኔ ስለ ጌታ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም በማለት ነው። አንዴ ከኢየሱስ ጋር በእምነት ስለተሰቀለና መንፈስ ቅዱስ ስለሞላበት ጳውሎስን ከኢየሱስ ሊለየው የሚችል ነገር የለም። ይህንንም እንዲህ በማለት አስረግጦ ተናግሯል። ሮሜ ምዕራፍ 8 ከ35 ጀምሮ እስከ 39 እንደዚህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን።
ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። እኔ እኮ ሙስሊሞች ይገርሙኛል። በተለይ ይህንን የግድያ ማስፈራሪያ የሚናገሩት መምህራኖቻቸው በዓለም ላይ በኢትዮጵያም ቢሆን በሆነ ባልሆነው ስንት ሰው በየቀኑ እየረገፈ እንደሆነ እያያችሁ ይህንን ማስፈራሪያ አድርጋችሁ ስታቀርቡ ትገርሙኛላችሁ። ለምድራዊ መንግስት እንኳን ስንቱ በፈቃዱ ውትድርናን ተቀላቅሎ ለአገሩ ይሞት የለ እንዴ? ምን ነካችሁ? ደግሞ እኔም እናንተም ጊዜ እናስቆጥር ይሆናል እንጂ የሞት ፍርድ ከፈረዳችሁባቸው ጋር ትቀበሩ የለ እንዴ? ምን ነው ሰው በእስልምና ውስጥ ታስሮ በባርነት ከቆየ አይሞትም አላችሁ? አሁን የእሳቸውን አስተምሮ ተቀብላችሁ የምታራግቡላቸው አህመድ ዲዳትም እኮ ሞተዋል። ስለዚህ ይህንን በራሱ የማይተማመንና እንደ አንድ የጦር መሪ ሚስጥራችንን ያወጣል ብለው እንደሚያጠፉት አይነት መንገድ የሚከተል ከሰብአዊነት አስተሳሰብ የወጣ የጭካኔን መንገድ የሚያራምድ አምላክ ትታችሁ ይህንን ራሱ ብዙዎችን ለማዳን በብዙዎች ፋንታ ለመሞት አምላክነቱን እንደ መቀማት ሳይቆጥር ሰው የሆነውን አምላክ ተከተሉ። እሱ ይወዳችኋል። ለክርስቲያኖችና እውነቱን አውቃችሁ ከእስልምና እስራት ለመውጣት ለፈራችሁ ሙስሊሞች ደግሞ ከእግዚአብሔር ቃል የተወሰነ ላንብብላችሁና ልጨርስ። ማርቆስ ወንጌል ምዕራፍ 8 ከ34 እስከ 38። ከዚህ በኋላ ሕዝቡን ከደቀ መዛሙርቱ ጋር ወደ እርሱ ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ይሸከም፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ለማዳን የሚወድ ሁሉ ያጠፋታል፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋት ሁሉ ግን ያድናታል። ሰው ዓለሙ ሁሉ የእርሱ ቢሆንና ነፍሱን ቢያጣ ምን ይጠቅመዋል? ለመሆኑ ሰው ለነፍሱ ምን መተኪያ አለው? በዚህ ዘማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅም በአባቱ ግርማ ከቅዱሳን መላእክት ጋር ሲመጣ ያፍርበታል። የመጨረሻ የምነግራችሁ ደግሞ ኑ ግደሉን እያሉ ፊት ለፊት እየወጡ የሚመሰክሩላችሁ ከእስልምና የወጡ ወንድና ሴቶችን በብዛት እንደምታዩ አትጠራጠሩ። ታስረው ባሪያ ሆነው በሞት ፍርሃት የሚኖሩበት ጊዜ ያበቃና ልክ እንደኔ ነፃነታቸውን የሚያውጁበት ጊዜ ይመጣል። እኔን ያዳነ አምላኬ በሚገባቸው መንገድ ሄዶ ያድናቸዋል። በዝና ተጠምዳችሁ ለእውነት መሸነፍን እንደ ውርደት ለቆጠራችሁ ከፊት ላላችሁ ለሙስሊም መምህራን ግን ወዮ። ምክንያቱም በፈጣሪ ፊት አውቃችሁም ይሁን ሳታውቁ ላደረጋችሁት ክፉ ስራና አመፅ በፍርድ ወንበር ፊት ትቆማላችሁ። ሲናገራችሁ አልሰማ ብላችሁት ምን ትመልሱለት ይሆን? እንኳን ወደ እውነት ያሳርፋል የዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ወንጌልን ለሙስሊሞች ለማድረስ የተቋቋመ ነው። ሙስሊሞች ለሚጠይቋቸው ጥያቄዎች መልስ ይሰጥበታል። አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ለሌሎችም share በማድረግ ፕሮግራሙን እንድትደግፉ እንላለን። ተባረኩ። መልካም ጊዜ ይሆንላችሁ።